በትግራይ ክልል ከሕግ ማስከበር በኋላ በመልሶ ማቋቋም ሂደት ውስጥ የሚታየው የጸጥታ ችግር አንዱ ተግዳሮት ሆኗል። ወደ ቀድሞ ሰላማዊ እንቅስቃሴዋ እየተመለሰች ያለችው መቀሌ ከተማ አልፎ አልፎ የዘራፊዎች መፈንጫ ስትሆን ተስተውሎ ነበር። የከተማዋን የጸጥታና ደህንነት ለማረጋገጥ ህብረተሰቡን ተሳታፊ ማድረግና ወጣቱን ማደራጀት በመቻሉ ተጨባጭ አዎንታዊ ውጤቶች እየታዩ መጥተዋል። በጊዜያዊ አስተዳደሩ የመቀለ ከተማ የሰሜን ክፍለ ከተማ የጸጥታና ደህንነት ዘርፍ ኃላፊው ሻምበል ተስፋ ኪሮስ ከበደም ይህንን አረጋግጠውልናል።
ወጣቶቹ ስድስት ናቸው፣ ሌቦች 10 ናቸው። ወጣቱ ብትር እንጂ መሳሪያ የለውም። በወኔ ነው የያዛቸው፣ በሌሊት ማለት ነው። ምን መሳሪያ የለም፣ ምንም ትጥቅ የለውም። በወኔ እኛም ቦታው ላይ እስከምንድረስ ድረስ ይህን ጀግንነት የሰራው ገብረ ሚካኤል ሀየሎም የተባለው የዞኑ ጸጥታ ኃላፊ አስተባብሮ ነው ይህንን እንዲያዝ ያደረገው እና እሱም ጠንካራ መሪያችን ነው፣ ሊመሰገን ይገባል። ገብረ ሚካኤል ሀየሎም ወዲ ሀየሎም የሚባለው ሊመሰገን ይገባል ማለት ነው።
በወጣቱና በህብረተሰቡ ቅንጅት የተጀመረውን ስራና የተገኘውን ውጤት በከተማዋ ብቻ ሳይሆን በክልል ደረጃ ተግባራዊ ለማድረግ እየተሰራ ነው። ከፌዴራል እስከ ክልልና ዞን የሚያጣምረው የጸጥታ ጥበቃ ጥናት እስከ ከተማና ክፍለ ከተማ እንዲተገበር ለማድረግ እየተሰራ ነው። የመቀለ ዞን ጊዜያዊ አስተዳደር የጸጥታና ደህንነት ዘርፍ ኃላፊው ገብረ ሚካኤል አየሎም በተቀናጀ አሰራር ጸጥታው እንዲረጋገጥ ይሰራል ብለዋል።
በመቀሌ ከተማ አዲስ ነገር ተጀምሯል፣ በቅርብ ጊዜ ማለት ነው። እነዚህም ለማስተካከል እንደዚህ አይነት ወንጀል የሚሰሩ ሰዎችን ለመያዝ ከሚመለከተው ከክልል ፖሊስ ኮሚሽን ጀምሮ እስከ ፌዴራል ፖሊስ ያሉ፣ በትግራይ በመቀሌ ውስጥ ያሉ ፖሊሶችና ፌዴራል ፖሊስና መከላከያ እንዲሁም መደበኛ ፖሊስ በመተባበር ህብረተሰቡን በማሳተፍ እንዲህ አይነት ወንጀል የሚፈጽሙ ሰዎችም ወደ ህግ ቀርበው እንዲጠየቁ ለማድረግ እየሞከርን ነው። ጥናት ጀምረናል። አንዳንድ በመንግስት የሚሰሩ ስራዎች የሚኖር በቅርቡ ተሰርቶ የማያውቅ ከክልል እስከ ከተማ እስከ ክፍለ ከተማ ያለው የጸጥታ ኃይል ተደራጅቶ አንድ ስራ እንሰራለን። በቅርቡ ህዝቡ እንዲያውቅልን እንፈልጋለን። በዚህ አይነት ስራ የተሰማሩ ሰዎች ደግሞ ምህረት አናደርግም።
በሂደቱ አንዱ ተግዳሮት የሆነው የማረሚያ ቤት ችግር ነው። ተጠርጣሪዎች በዋስ እንዲፈቱና ዳግም ወደ ወንጀል እንዲገቡ ምክንያት ሆኗል። ከዚህ ቀደም ከእስር ያመለጡትን ተጠርጣሪና ወንጀለኞች ለመያዝ ማረሚያ ቤቱ ስራ መጀመር ይገባዋል ብለዋል ኃላፊው።
ማረሚያ ቤት እስካሁን ድረስ አልተከፈተም። 5-6 ወር ሙሉ መቀሌ ውስጥ የነበረው ማረሚያ ቤት እስካሁን ድረስ አልተከፈተም። እኛም ዋና ችግራችን፣ ቁልፍ ችግራችን፣ ቻሌንጃችን ደግሞ ይሄ ነው፣ ሌላ አይደለም። ማረሚያ ቤት 5-6 ወር ያህል አለመከፈቱ ይህ የሚያደርገው ደግሞ የክልል መንግስት ነው፣ ጊዜያዊ መንግስት ነው። ይህንን አላደረጉም። ማረሚያ ቤት ከተከፈተ ፍርድ ቤትም ያው ስራ ጀምሯል። ወንጀለኛው ወይ ደግሞ ተጠርጣሪው ቶሎ ቶሎ ፍርድን አግኝቶ ወደ ማረሚያ ቤት ገብቶ ታርሞ ታንጾ ተምሮ ሙያም ተምሮ ይወጣል። ጥሩ ዜጋ ሆኖ ነው የሚወጣው። አሁን ግን ማረሚያ ቤት አለመኖሩ ወንጀለኛው በተደጋጋሚ ወንጀል እንዲፈጽም እያደረገ ነው።
ይህም መነሻ በማድረግ ወደ መቀለ ዞን ማረሚያ ቤት አምርተን ምልከታ አድርገናል። ማረሚያ ቤቱ በርካታ ንብረት የወደመበትና የተዘረፈ ነው። የዚህ ግምትም ከ100 ሚሊዮን ብር በላይ ሲሆን ከ1500 በላይ ወንጀለኛ እንዲለቀቅ ተደርጓል። የማረሚያ ቤቱ ኃላፊ ኮማንደር ዮሐንስ ወንድሙ እስረኞቹ እንዴት እንደተለቀቁና ዝርፊያው እንዴት እንደተፈጸመ አስረድተዋል።
ከ100 ሚሊዮን ብር በላይ ወድሟል። እዚህ ግቢ ውስጥ ቀላል ንብረት አይደለም የወደመው። የወርክሾፑም የቢሮውም የታራሚዎች ቤትም ትምህርት ቤቱም ደምረህ እኛ ባወጣ ነው ከ100 ሚሊዮን ብር በላይ ወጪ ውድመት ደርሶበታል። እንግዲህ በዚህ አጋጣሚ ወርክሾፕ ቀላል ወርክሾፕ አይደለም። እየተደጋገፈ በውጭ ድርጅቶችም ደገፍ ተደርጎለት የተቋቋመ ድርጅት ወርክሾፕ ነው የነበረው። አሁንም ያ የነበረው ደገፍ ይሄ ወርክሾፕ እንደነበረ እንዲሆን መንግስትም የውጭ አካላትም አይተው ድጋፍ አድርገውለት እንደነበረ ቢሆን ይሄ ህዝብ ታራሚዎች የሚታነጹበት ቦታ ስለሆነ በዚህ አጋጣሚ ይህን አይቶ የሚመለከተው አካል ሁሉ ድጋፍ ቢያደርግልን የሚል ሀሳብ አለኝ እኔ በበኩል።
አሁን ላይ ጊዜያዊ አስተዳደሩ በመደበው በጀት የወደሙና የተሰረቁትን ንብረቶች የመተካት ስራ እየተሰራ ነው። ታራሚዎችን በመጀመሪያው ዙር ለመቀበል የሚያስችል ደረጃ ዝግጅት እየተደረገ ሲሆን ቀሪ የሚባሉ ስራዎችን ለሚመለከተው አካል በማሳወቅ አፋጣኝ ምላሽ እንዲሰጥ እየተደረገ ነው።
ደንብ ልብስ ያው ፌዴራል ማረሚያ ቤቶች የተወሰነ ፈቅደውልናል በድጋፍ መልክ፣ እሱን አምጥተን ለሰራዊቱ ለመስጠት ነው።
የመሳሪያው ጉዳይ ደግሞ ያው ቢሮ ጸጥታ ራሱ እዚህ መጥቶ ማነጋገረውን ጥያቄ ተነስቶ ጥያቄውን ይዞ ሂዶ ለመመለስ ዝግጁ ላይ ነው እሱ። ይሄ ካልሆነ በስተቀር ብዙ ይሄ የሚያስቸግሩ ነገሮች አይኖሩም። የተሟላ ሰራዊት አለን። ፍርድ ቤቱም ሊጀምር ከሆነ የግድ ማረሚያ ቤት መከፈት አለበት። ህብረተሰቡም ግድ ማረሚያ ቤት መከፈት አለበት። ይሄ የሁሉም rumor ነው። በቃ ማረሚያ ቤት ካልተከፈተ፣ ታራሚ እዛ ገብቶ ካልታነጸ፣ አሁን አብዛኛው ፍርድ ቤቶች በዋስ ነው የሚለቁት። በዋስ ለምን? ያው ማረሚያ ቤት አልተከፈተም የሚል ሀሳብ አለ።
ታራሚዎች የሚማሩበት፣ የሙያ ልምምድ የሚያደርጉበት፣ የሚዝናኑበትና መሰል ትላልቅ ስራዎች ተጨማሪ በጀት የሚጠይቁ በመሆናቸው የፌዴራል መንግስትን ድጋፍ የሚጠይቁ ናቸው ተብሏል። ኃይለ ኢየሱስ ስዩም ነኝ ከመቀለ።